ብሩኬ፣ ብሩኬ።
ኧረ እኔ ምንም አላውቅም እማ።
ሲስተር፣ ሲስተር፣ እስቲ እሷን treat አድርጊያት፣ ግሉኮሱን ክፈችላት፣ እንደዚሁ ኦክሲጅኑን ስጫት።
ዶክተር።
እሺ፣ እንዴት ነው? አስጠበቅኩት አይደል?
ችግር የለውም።
ይቀመጡ።
ልጄ እንዴት ናት?
ልጆት አሁን በመልካም ውጤት ላይ ትገኛለች። ለውጥም እያሳየች ነው እና መድኃኒት የተሰጣት አለ። እሱን ስጨርስ ይሻላታል።
እሺ።
አያስቡ ጋሼ።
ጉዳቷ ያን ያህል ነው?
ጉዳቷ ይሄን ያህል ከባድ የሚባል አይደለም። ጉዳት አለ ቢሆንም ግን ያው እኛ እዚሁ እየተንከባከብናት ስለሆነ it's okay፣ በቅርቡ ይሻላታል። አያስቡ ጋሼ፣ አይጨነቁ።
እንዲህ አድርጎሽማ የትም አያመልጣትም። እኔ አለማየሁ ሰው አልተፈጠርኩም ካልሰራሁበት። አይዞሽ፣ እኔ አባትሽ አለሁ። አይዞሽ፣ አይዞሽ።
እንዲህ እያልሽው ነበር የደፈረሽ። ወይኔ አለማየሁ። አይዞሽ አይዞሽ አይዞሽ፣ ተረጋጊ። እኔ አባትሽ አለሁ። ተረጋጊ፣ አይዞሽ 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 አይዞሽ። አይዞሽ። ነቃሽ ነቃሽ ልጄ፣ ደህና ነሽ? ምን ይሰማሻል? እንዲህ እያልሽው ነበር የደፈረሽ? እንዲህ እየተማጸንሽው ነበር የደፈረሽ ወይ? ለነገሩ አንቺን አላስጨንቅሽም። አይዞሽ አይዞሽ።
ምን ያደርጋል?
ለምንድን ነው እንደዚህ የምትሆኚው? የኔ ልጅ ጠንካራ አይደለሽ እንዴ? ለምንድን ነው እንደዚህ የምትሆኚው? እኔ አባትሽ አለሁ ደግሞ። በቃ ከዓላማሽ የሚያሰናክልሽ ነገር የለም። በቃ ትንሽ ቀን ትታከሚና ከዛ በኋላ እንደ ድሮሽ ትሆኛለሽ።
አይ አባ፣ የኔ ዓላማ ይህ አይደለም። በወግ በማዕረግ አግብቼ ክብረ ንጽህናዬን ላገባሁት ሰው
ቢሆንስ በቃ ማን ነው ማግባት አትችይም ያለሽ? አንቺ ማን ነው ያለሽ? ማን ነው ያለሽ? ሰሮዬ ማን ነው? አይዞሽ አይዞሽ፣ ትችያለሽ ትችያለሽ። እኔ አባትሽ
እንደዚህ ሆኜ እንዴት
ይሄ እኮ አሁን በቀላሉ የሚያልፍ ነገር ነው። በቃ አይዞሽ አይዞሽ ሰሮዬ አይዞሽ፣ ትችያለሽ። እኔ አባትሽ ደግሞ እበቀለዋለሁ እበቀለዋለሁ።
ህይወት እኮ ሁሌም እንደምናወራት ቀላል አይደለችም።
ይገባኛል። እኔ ነገርኩሽ ነው የምትነግሪኝ? ምን ሆነሻል? ድሮ እኔን ስትመክሪኝ አልነበር? ምን ሆነሻል ሰሮዬ?
ህይወቴን አበላሽ።
አልተበላሸም። ህይወትሽ ይስተካከላል፣ ይስተካከላል። ችግር የለውም ልጄ። እሺ እኔ አባትሽ አለሁ። ዓላማሽን እኮ አሁንም ቢሆን ማስቀጠል ትችላለሽ። የተለየ እኮ የደረሰብሽ ነገር የለም። እሱንም ደግሞ እኔ አባትሽ አስተካክለዋለሁ። እኔ አለማየሁ
ሳርዬ ምሳ በልተሻል? አንቺ ግን ታውቂያለሽ፣ የኛው ክፍል ይሻላል። ያኛው በጣም ያጨናንቅ ነበር። ደህና ነን አለን አለን። እባክሽ ቤቴ ስጨቀጭቀኝ ነበር። ስለተመቻት ነው ያልመጣችው። ኧረ ችግር የለውም፣ ሁሌም ስለመጣች እማዬስ? ውጭ ሲወጣ አግኝቼው እንደውም ደስ ብሎታል። ጥሎሽ ሊሄድ ያሰበም አይመስልም። ግን ደህና ነሽ አይደል? እና እንደዛ ሆነ እልሻለሁ። ወይ
ሰላም ነው።
ምን ሆነህ ነው?
እባክሽ ትንሽ
የእናንተ ነገር።
ሰላም ነው። እንዴት ነሽ? ደግሞ ሙቀቱ ሳልነግርሽ በጣም ይገላል። በእናትሽ የሚገርም ሙቀት። እኔ በእናትሽ ስመጣ የለም በጣም ጨንቆኝ ነበር።
ምንድን ነው ሰው?
ኧረ ምንም የለም።
ምንድን ነው ሰው?
ምንድን ነው?
ናሁ ናሁ ምን ሆነ?
ምን
እኮ ምን ያደረገው?
ምንድን ነው? አይደለሁም።
አንተ ውሻ ነህ። እሺ ስማ፣
አይደለሁም፣ አይደለሁም።
አንተ ጓደኛህን የጓደኛህን ሚስት እንዴት ቢዋጥልህ እንዴት አስበኸው?
ልንገርሽ፣
በጣም ነው የምታሳፍረው። እሺ
ቀን ነው ቀን ነው።
ብዙ ጊዜ ነበር እንደ ማንኛውም ሰው ሊቀርባት።
ስለዚህ ደፈርካት፣ እምቢ ስትል ደፈርካት አይደል? ጓደኛህን አሳልፈህ ለመንግስት ሰጠህ። አንተ ዋጋህን ታገኛለህ። ሰማህ? ጥበቃ ለውጣ ውጣ ነው እባክህ። ደግሞ አይንህን አጥበህ ስመጣ አንተ ውጣልኝ። ጥበቃ። ሳሩዬ፣ አንቺ እኮ እንደዚህ ልትሆኚ አይገባም። ፈልገሽ ያመጣሽው አይደል? ተጎሳቁለሽ ተደብረሽ ራስሽን ጥለሽ እስከመቼ? ባይሆን ተነሽ። የሆነ ቦታ እንሂድና ማለት ነው ትንሽ ፈታ ብለን እንመጣለን።
የትም መሄድ አልፈልግም። ይቅርታ አድርጊልኝ። እውነት አለም ሄደሽ አንቺ ዘና
እንዴ ሳሩ፣ ከመቼ ጀምሮ ነው እኔ ያለ አንቺ ፈታ የምለው? እኔ ከመቼ ጀምሮ ነው ብቻዬን የምዝናናው?
እኔ የትም መሄድ አልፈልግም። እንደዚህ ሆኜ የት ነው የምሄደው? አለ ምን ሆነሽ ነው?
ሳሩ ውዴ፣ የኔ ውድ እወድሽም የለ ይኸውልሽ ትደሰቺበታለሽ። በእናትሽ
ይሄ አይችልም ደግሞ መሄድም አልፈልግም። በጣም ደብሮኛል።
ነይ ነይ፣ ወደኋላ ልስራሽና ሄደን ትንሽ ፈታ እንላለን። እንደ እኔ ሹሩባ ልስራልሽ። ነይ ተኝ። አዎ በቃ እንደዚህ አንቺ እሰራልሻለሁ። አዎ። እንዴ ሳራ አትስረቂ እንግዲህ። በስንት መከራ ክሳሽ ደግሞ ዛሬም ወደ እንባ። የእውነት እከፋብሻለሁ። እኔ ራሴን እያመመኝ አንቺን ብዬ የመጣሁት እኮ ባጽናናሽ ብዬ ነው። የኔ ቆንጆ ደግሞ ታያለሽ፣ ይህም አልፎ የሆነ ቀን እናወራዋለን አይመስልሽም? አሁን ትንሽ ቀና በይ። አንቺ ምን ሆነሽ ነው? ቆይ እያቸው ውስጥ እንዴት አባታቸው እንደሚያምሩ። አዎ ባይሆን እንታዘዝ። ግን ቤቱ ደስ አይልም። እኔ በጣም ተመችቶኛል። አሁንም ግን ደብሮሻል። እንዴት ነሽ? እግዚአብሔር ይመስገን ሰላም ነው። ለእኔ ማንጎ ጁስ አምጪልኝ እስኪ።
አይ እኔ ምንም አልፈልግም።
እንዴ ዝም በያት እባክሽ። ለእሷም ተመሳሳይ አምጪላት።
ታምጣለሽ?
አዎ አምጪላት፣ ችግር የለም። አንቺ ምን ሆነሽ ነው? ቆይ
እኔ አልፈልግም አልኩሽ አይደል? ለምን የምታስጨንቂው?
ወይኔ ጉዴ! ሳልነግርሽ በጣም እኮ ነው የሚገርመው። ይኸውልሽ በቀደም ዕለት የሆነ ልጅ መንገድ ላይ አግኝቶ ምን ቢለኝ ጥሩ ነው? እሺ፣ አመሰግናለሁ። ይኸውልሽ ምን ቢለኝ ጥሩ ነው? እወድሃለሁ አላለም መሰለሽ? አልገረመሽም?
እና አንቺ ምን አልሽ?
እኔማ ምን እለዋለሁ ላስብበት ብዬ ተውኩኝ። ግን በጣም ነው የገረመኝ ሁኔታውን ብታይ ማለት ነው እንዴት አባቱ እንደሚያሳዝን። አይገርምም? አይ እኔ እንደዚህ ደስ ብሎኝ ስነግርሽ ፊትሽ ግን ምንም መልስ አልሰጠም።
አይ አሪፍ ነው።
እሺ ለማንኛውም ያልሽው እሺ።
ነው አውቃለሁ አንተ እኔን እንደማትወድ። ደግሞ ፍቅር ማለት ለአንተ ምን ማለት እንዳልሆነ አውቃለሁ። በቃ ነው ይህ ሁኔታ ለእኔ አንዳች ማድረግ አቅቶኝ ወደድኩ። ምኑ ጋር ነው ጥፋቴ? ምኑ ጋር ነው ስህተቴ? አንተማ
ምን ሆነሽ ነው እስካሁን ድረስ ቤት የቆየሽው?
ወይ ኧረ ምንም።
ምንድን ነው እስቲ እኔ የምትደብቂው ነገር አለሽ እንዴ?
አንቺ ሁሉንም ነገር የግድ ማየት አለብሽ እንዴ?
ዛሬም በናሆም ፎቶ አፈጣች? አንቺ ምን እየሆንሽ ነው ያለሽው? ወይስ እንደነዚህ ሰዎች ፊልም ላይ እንደሚሆኑት እየሆንሽ ነው?
እህቴ፣ ፍቅር ማለት ለአንቺ የዕቃቃ ጨዋታ ሊሆን ይችላል። ነገር ግን እኔ ካጠገብሽ እያለሁ በጭራሽ ሊሆን አይችልም። እሺ?
ተይ እንጂ ጉድሽን ልንገርሻ።
ፍቅር እኮ በጉድ መኖር አለመኖር የሚስተካከል ነገር አይደለም። ምን አንቺ አፍቅረሽ አታውቂም ነው ወይስ እንደ አዲስ እኔ ላይ መሆንሽ ነው? ኧረ ተይ ገና፣ ተይ ተይ በእናትሽ።
እሷን dialogue ወደፊት script ስትጽፊ እዛው ላይ ተጠቀሚያት። ለማንኛውም አንቺ ናሆም ፍቅሬ እያልሽ የምታቆለጳጵሽው ናሆም አንዲት ሴትን ደፍሮ እስር ቤት ነው ያለው።
አንድ ነገር ልንገርሽ፣ እኔ በዚሽ ምድር ላይ ያለው ናሆሜን ልጠላው አልችልም፣ አልችልም። እንኳን አንዱ አንቺ
በቃሽ፣
አይመለከተኝም።
በቃሽ። አንቺ ዛሬም ቢሆን ነገም መቼም አትለወጪ።
እኔ አንተ ፍጡር አይደለሁም ነሽ ካልከኝ ታዲያ ለምንድን ነው እኔን እንደዚህ የምትጨቁነኝ? ናሆሜን እኔ ካፈቀርኩ ስንት ዓመቴ ነው? ቢያንስ ቢያንስ እኮ 5 ዓመቴ ነው። 5 ዓመቴ። አምላኬ እባክህ አንተ ሁሉን ቻይ አምላክ ነህ። ስለዚህ ናሆሜን የኔ ማድረግ ትችላለህ። ታደርጓለህ? አዎ ታደርጓለህ። እባክህ ፈጣሪ ናሆሜን የኔ አድርግልኝ። ያለሱ መኖር አልችልም። እባክህ።
ብሩኬ እንዴት ነህ?
ደህና ነኝ። በተፈጠረው ነገር ውስጤ ቢደማም ደህና ነኝ። አሁን ምንም አይደለም።
አይዞህ፣ አሁን በተፈጠረው ችግር ቢኖርብህም መበርታት ይኖርብሃል።
አማራጭ አለኝ ከመበርታት ውጪ?
Okay፣ ወጣት ነህ። እኔ በአንተ ዘመን ወጣት በነበርኩበት ጊዜ ከቤተሰቦቼ ጋር አልግባባም ነበር። ግን ነገሩ መጥፎ ቢሆንም ለበጎ ሆነልኝ።
ማለት ከቤተሰቡ ጋር አለመግባባቱ ነው ለበጎ የሆነለው?
አጋጣሚ ሆነና ነው። እንዴት መሰለህ፣ የሆነ ከቤተሰቤ ጋር መግባባት አቃተኝና ትንሽ ወደ ውጭ ወጣ ብዬ ቁጭ እንዳልኩ ሰው ይመጣል ይሄዳል፣ አጠገቤ ወደ እኔም መስሎኛል።
ምን ይሆን ነገሩ?
እና ሰዎች ከሄዱ በኋላ ቀና ብዬ ስመለከት ማስታወቂያ አየሁ። ይኸውልህ ያንን ማስታወቂያ አንብቤ ዛሬ ለኢንስፔክተርነት ለዚህ ለምታይ በቃው። ጓደኞች ሁሉ ስመለስ በሱስ ተዘፍቆ አየሁ። ከዚህ ሁሉ መሆኑ ለእኔ በጎ ሆነልኝ።
በጣም የሚገርም ታሪክ ነው የሚነግሩኝ።
ለመሆኑ አሁን እኔ ከነገርኩህ ታሪክ የገባና እንድታውቅ የፈለግኩት ነገር እንዳለ ገብቶሃል?
እኔ እንጃ፣ እኔ አልገባኝም። Just ለጨዋታ ምናምን የነገረኝ መሰለኝ።
ለዚህ ነው የደረሰብህ ነገር ለበጎ ነው ያልኩህ። አየህ።
እሰይ እሰይ፣ ተግባባችሁልኛ።
አዎ፣ ምን ችግር አለ? ምን ችግር አለ?
በደንብ አመስግናቸው።
እሺ እማዬ፣ ችግር የለውም።
አሳምረን ስንሰራ ሊያምር ይችላል።
ኧረ ችግር የለውም።
ዋናው ይመጣል።
እሺ ችግር የለውም።
እንግዲህ እንደዛ ነው እንግዲህ።
እና ስራ አሪፍ ነው አይደል?
ቆንጆ ነው። ጥሩ ነገሮች እኮ እንደዚህ ሊመጡ የሚችሉት እንደዚህ አብረን ስንነጋገር ነው። አየህ።
እንትን ይላል።
ቡናው መጥቷል። እሺ፣ ችግር የለም።
ጥሩ ነገር ነው። እንደዛ መቀጠል አለበት ብለን እንገምታለን።
አዎ፣ ችግር የለም። ይቀጥሉ።
ዛሬ ከኔ ጋር ሄደህ ቤት ከኔ ጋር አድር፣ ነገ ጠዋት ትመጣለህ። የምናወራው ነገር አለ።
ኧረ እኔ ሰው ቤት አድሬ አላውቅም። ከቤትም አይፈቀድልኝም።
ወገኛ፣ እኔ ልሂድ ብትል እከለክልሃለሁ? መሄድ ከፈለክ ሂድ፣ ግብዣ አይናቅም። እሺ እኔ
በቃ እንሄዳለን።
ከተፈቀደ ችግር የለውም። እሺ።
በቃ እንሂድ።
እንሂድ አይደለ? እሺ፣ እሺ፣ ይቅደም። እሺ፣ እሺ፣ እማ ሄደናል። በቃ ደህና እደሩ። እሺ፣ እሺ፣ እሺ።
ምን አይነት መሰለህ? ይህ እኮ ስራችን ነው። ቀላል ነገር ነው። ያው ብሩን መደራደር ነው ዋናው።
ችግር የለውም። እና ዋናው ነገር ግን ተንቀሳቅሶ እንዳይቀር።
ችግር የለም፣ ችግር የለም። አዎ፣ ያው ብሩ 100,000 ብር ቢሆን
አዎ፣ ቅድመ ክፍያ ችግር የለውም። 100,000 ብር እኔ እከፍላለሁ። ዛሬ እንደውም ግን ዋናው ነገር ልጁ እንዳይንቀሳቀስ እንዲሁ ቀጥታ ሞት ነው።
ችግር የለውም። በእኛ ነው።
ተስማምተናል?
ሄሎ፣ ሰላም ነው? የባለፈውን ጉዳይ ጨርሰናል። በተባባልንበት ቦታ ላይ በሰዓቱ ገንዘባችን ይድረስ።
የልጁን ለቅሶ ነገ ስትደርስ ታየዋለህ። ማርፈድ እንደነገር ማርፈድ ዋጋ ጨርሻለሁ።
እሺ ኢንስፔክተር፣ ቤተሰብ፣ ስራ ሁሉ ሰላም ነው?
እግዚአብሔር ይመስገን በጣም ደህና ነን። እኛ እኮ ማታ ማታ ሳናስታውሳችሁ የምናድርበት ቀን የለም። ለማንኛውም ከቤተሰቦቹ ጋር እስካሁን ሳላስታውሳችሁ ጥፋተኛው እኔ ነኝ።
አረ ደስ ይለናል። እኛም ከሰው ጋር መተዋወቅን እንፈልጋለን። ከቤተሰብ ጋር በተግባባን ቁጥር ቅርበታችን እየጨመረ ይመጣል። በዛ ላይ ሁሌም እንዳንገናኝ ያው የእናንተም ስራ በጣም አስቸጋሪና ጥንቃቄ ይፈልጋል።
ቢሆንም ህብረተሰቡን ማገልገልን የመሰለ ጥሩና አስደሳች ነገር የለም። በተለይ እኔ በራሴ በአሁን በኢንስፔክተርነት ስራዬ በጣም እኮራበታለሁ።
አረ እኛም ደስተኞች ነን። እናንተ ስትኖሩ አይደል ሰላማችን ተጠብቆ እፎይ ብለን የምንተኛው። አረ በጣም ደስተኞች ነን። አይ የዘመኑ ልጆችን ነገር ተው። ካርድ እገዛለሁ ብሎ ከወጣ ሰዓታት ተቆጠሩ። አንዴ ከወጡ እኮ መመለሻም የላቸውም።
እኛም ያሳለፍንበት ዘመን አይደል?
አይ እኛማ በደህና ጊዜ በጓሮ የምንወጣው አይደል እንዴ? ግን አሁን ዘመኑ ያሰጋል እኮ። ሚጣ ሚጣ፣ የኔ ልጅ እስቲ ሂጂና ብሩኬን ጥሪ። ምን ሆነ ነው የቆየው በይው። አንቺም በዛው እንዳትጠፊ እሺ የኔ ልጅ፣ አንቺም በዛው እንዳትቀሪ።
እማዬ፣ እማ፣ ወንድሜ፣ ወንድሜ፣ እማ፣ እማዬ፣ ወንድሜ፣ ወንድሜ፣
ጭራሽ ብዙ ሆኖ ነው ለኔ አድርገው ጭራሽ አንተ ለአንዱ አልበቃ ብለህ ለአንዱ አልበቃ ብለህ ብዙ ነው። ልጄ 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 ልጄ።
Hello አለም፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው?
አለሁልሽ ይመስገን።
አለሁኝ፣ እኔም ደህና ነኝ። ብታይ ዛሬ ቤት በጣም ደብሮኝ ማለት ነው ስጨናነቅ ነው የደወልሽልኝ።
የምር እኔ ራሱ በጣም ደብሮኝ ይኸው ቁጭ ብዬ ግጥም መጻፍ ጀምሬልሻለሁ። አንቺ ቀረች።
ኧረ የሆነ ሰው ሲቀየር ገጣሚ ሆንሽልኛ።
እሺ ምን ልሁን ታዲያ? እንዴ
ግን ግጥሙ ስለ ሀገር ነው ስለ እናት? ለነገሩ ከእንዳንቺ አይነት አፍቃሪ ስለ ፍቅር እንጂ እንደዚህ አይነት ግጥም አይጠበቅም። የሆነ ሆኖ የጻፍሽውን ለማንበብ በጣም ጓጉቻለሁ የምር።
ኡፍ እንደውም እንደዚህ ካልሽ
እንዴ የምር እንዳትቀጪ አለ፣ የእውነት እንዳትቀጪ።
ስሚ አሁን አትመጪም? በቃ በጣም ደብሮኛል። እኔ ብቻዬን ነኝ። በቃ እሺ እባክሽ።
ወይ ነጽ
አንድ ነገር ልጠይቅህ።
ገንዘብ ብቻ እንዳይሆን።
ኧረ አይደለም።
ስቀልድሽ ነው እባክሽ። መመለስ የምችለው ጥያቄ ከሆነ ጠይቂኝ። ግድ የለም።
እስኪ አንተ የፍቅር ታሪክ ንገረኝ።
አይ ነጽ፣ እኔ ምን የሚነገር የፍቅር ታሪክ አለኝ ብለሽ? እባክሽ አይጠቅምሽም፣ እባክሽ አይጠቅምሽም። እሺ ይሄን ያክል ከፈለግሽውና የኔን የፍቅር ታሪክ ካለው ለአንቺ ትርጉም ካለው እነግርሻለሁ።
እና ንገረኛ።
መጀመሪያ ያየኋት ትምህርት ቤት ግቢ ውስጥ ነበር። አፍንጫዋ ሰልካካ፣ ፀጉሯ ዞማ፣ ቀይ ቆንጅዬ ልጅ። እንደዛ አንብቤ መጥቼ ይሄን ተራ ጥያቄ ልበላ።
በእናትህ በእናትህ ተው እስኪ ተው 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 እስኪ ልረፍ ተው።
ወይኔ ወይኔ ትሽ
አንድ በልቶ ኧረ በእናትህ በእናትህ እኔ እኮ ከ10 አንድ አግኝቼ ራሱ እንዴት እንደምደሰት ትቀልዳለህ።
አታምርም? በእናትህ
ኧረ በእናትህ
እቺ ልዕልት የመሰለች ልጅ እኛ ግቢ ተማሪ ነች። ቆይ
ለመጀመሪያ ጊዜ የሴት ልጅ ውበት ስታደንቅ አየው። እቺንማ መጥበስ አለብን።
አንተ ምን ሆናል? ቆንጆ ነች አልኩ እንጂ ወድጃታለሁ ብያለሁ እንዴ?
መናገር አይጠበቅብህም። እሷ እንድታወቅ
እና ምን እናድርግ?
እና ሄደን እናናግራታለን።
ማናቃትን ልጅ እንዴት ነው ማውራት?
ሄደን እንታወቃታለን። ምንድን ነው
አንተ ይቅርብኝ በእናትህ። አንተ ከፈለክ ሂድና አውራ።
ና አንተ ለሴት ልጅ እንደዚህ በርተህ እስከ መቼ ትቆያለህ?
ምን ሆነሃል ናሆም?
ና በእናትህ።
ኧረ በእናትህ ናሆም ተው።
አቤት፣ ምን ፈልጋችሁ?
እንተዋወቅ ፈልጋለሁ። እኔ ናኦሚ፣ እሱ ደግሞ ብሩክ።
ምነው አንተ አታወራም?
ኧረ አወራለሁ። ብሩክ እባላለሁ።
አይ አዲስ።
አመሰግናለሁ።
ስምሽን እኮ አልነገርሽም።
Okay፣ ሳሮ እባላለሁ።
እሺ ሳሮ፣ እኔ ደግሞ ብሩክ።
ቻው።
ሳሮ፣ ስለተዋወቅኩሽ ደስ ብሎኛል።
ጀግና ነች። እናቴን በአንደኛው ቀን ፍቅር አስያዘች።
ምን ፍቅር ነው? እኔ ቆንጆ ነች አልኩ እንጂ ውበት ማድረግ አይችልም።
ፍቅር ይዞኛል። ስነ ስርዓት የት ነው እባክሽ? ማለት ያው እዛ ጋ ሁለቱ እነዚህ ሁለቱ እት አንቺ ታስነቂ ሸሚዝ ለባሹ እንዴት አባቱ ነው የሚያምረው። ስነ ስርዓት እሺ፣ አንጠለጥልሻለሁ። ስነ ስርዓት ዓይንሽን ንቀይ ከሱ ምን ቢሉ ጥሩ ነው? እሺ እንተዋወቅሽ ነው የመጣነው ብለው አልተማዘዙ መሰለሽ? ኧረ ቆይ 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 ጓደኞቼ እና መተዋወቅ ብቻ ነው ወይስ የፍቅር ጥያቄ ምናምን አላቀረቡልሽ እኮ? በዚህ ከቀጠሉ እኮ አይቀርም። አሁን እንሂድ። እኔ የምልሽ ግን ሸሚዝ ለባሹ ነው። ወይኔ አትሂጂ እሺ። ደግሞ ወይኔ መጣ አስታወሰ።
ወይኔ አምላኬ እንዴት አባቷ ነው የምታምረው! ቆይ እሺ እኔ አሁን ምን ብዬ ነው የማወራት? Hi ሳሮ፣ እንዴት ነሽ? Hi ሳሮ፣ እንዴት ነሽ? ኧረ ተይ እንዴት ነው ማውራት? አምላኬ ሌላ ሁሉ ይቅር፣ እሷን ቀርቤ ማወራበትን ድፍረት ብቻ ስጠኝ። አቤት ውበት! ምን አይነት ውበት ነው! ቆይ ሳሮ ወይ ማን ነው?
እኔ ነኝ እኔ ልጅ።
ወይ እማ ፈለግሽኝ?
አዎ ምሳ ቀርቧል። ቶሎ ብለን አታስጠብቀን እባክህ።
እሺ መጣሁ መጣሁ። እሺ እሺ።
እሺ።
ስትናገር እኮ ደስ ትላለች።
እኔ ልጅ እሱ እያስጠበቀን ነው።
እማ
አንተ ምን ሆነህ ነው? ቆይ ምግብ ሲቀርብ እንደዚህ የምታስጠብቀው?
ምን ሆንኩ? ልብስ እየቀየርኩ ነበር።
ስነ ስርዓት ይኑር እሺ።
አንተ ምን እየሰራህ ነው? አስጠብቅ።
ምን አልብትጠብቂ አትሞቺ ነገር።
እሺ አትጨቃጨቁ እንግዲህ። ማስጠበቅ አላነሰ ጭራሽ ደግሞ ትቆጣታለህ እንዴ? ርቧት ነበር እኮ።
እሺ ልብላ።
ያዝ እሺ ውዴ። እሺ
ቢማ ቆይ ላጉርስሽ።
እኔ እየበላሁ ነው። አፍ ላይ እኮ አለ። ምን አግኝተህ ነው ፊትህ እንዲህ በደስታ የበራው?
ኸረማ ደስ ስላለኝ ነው ዝም ብሎ።
እኮ ምን ተገኘ? ደስ እንዳለ እኮ እያየን ነው አይደል?
በቃማ ፈተና ደፍኜ ነው።
አትለኝም። እስከ ዛሬ ዜሮ ስታገኝ ነበር እንዴ? ዛሬ ፈተና ደፍነን ደስታ በደስታ ይሆንከው?
ኧረ አይደለም፣ በጣም አስፈላጊ የሆነ ፈተና ነውማ። ለዛ እኮ ነው እንዲህ ፊቴ ጥርስ በጥርስ የሆነው።
ኧረ ይሄ ሌላ ነገርማ አለ።
ኧረ ምንም የለውም። ምን ሆነሻል? ምግብሽ እንዴ?
ስነ ስርዓት ይኑራችሁ። ምግብ ክቡር ነው። ስንቴ ልንገራችሁ?
እማ የምትለውን አሰሚያትም እንዴ? በቃኝ ማሚ፣ እናንተ
ምን እኔ ልጅ ምግብ አልተመቸህም?
ኧረ ተመችቶኛል፣ አሪፍ ነው። በቃኝ በእውነት።
ለነገሩ ደስታ ይበቃል። አይ ዝም ብሎ ሲያስጠብቀን ነበር። ርቦኛል እስቲ ብይ ስልሽ እምቢ ብለሽ ወይ እመቤቴ ስለምንድን ነው የምታወሪው? ኧረ በእናትሽ ዝም በይ፣ እንደዛማ አይባልም። አንቺ ልጅ አይደለሽም እንዴ? ኧረ በዚህ አፍሽ ይኑርሽ። በዚህ እድሜ እንደዛ ታወሪያለሽ? ሆ አታሰማኝ የለ የእኔ ጌታ። ኧረ ዝም በይ ሚጣ፣ ምን ሆነሻል? የማይሆነው ቢሆን እንኳን ይነግረናል እኮ። ምን ሆነሻል? ለዚህ ሳቅ በሳቅ ሆኖ የሚደብቀን ይመስልሻል? እየበላሽ ርቦኛል ብለሽ የለ ወይ መድኃኒዓለም።
ናሆሜ መጣህ? ሰላም ነው?
አሎ።
የሆነ ነገር ውሰዳ፣ ሻይ ቡና።
ሻይም ቡናም አልፈልግም። ለውዝ ለውዝ ይሁንልሽ። ወተት ይሁን በቃ ከቡናና ከሻይ ይሻላል።
ሰላም ነው ናሆሜ?
ምንድን ነው እንደዚህ አጣድፈህ የጠራኸኝ?
በእናትህ የሆነ ነገር ላማክርህ ብዬ ነው። ያው ታውቃለህ፣ የልቤን የምነግረው የልብ ጓደኛ ከአንተ ውጭ እንደሌለኝ ታውቃለህ አይደል? የሆነ ነገር ስለጨነቀኝ አንተ መላ አታጣም ብዬ ነው የጠራሁህ።
አታውሳስባ። ምንድን ነው የጨነቀህ ንገረኝ።
ማለት ናሆሜ፣ ባለፈው እዛ ትምህርት ቤት የተዋወቅናት ልጅ ሳሮ፣ አዎ።
ሳሮ።
ማለት እሷን ካየሁ ጊዜ ጀምሮ ስበላም ስጠጣም ስተኛም ማስበው ስለ እሷ ብቻ ነው። Even የምወደውን ትምህርት እንኳን ማጥናት አልቻልኩም። ገና እንዲህ መጽሐፌን ስገልጥ ምስሏ ይመጣና ፊቴ ድቅን ይላል። ናሆሜ በእናትህ በጣም ተጨንቄያለሁ። ምን ላድርግ በእናትህ?
ይሄ ነው ያስጨነቀህ?
አዎ ናሆሜ በእናትህ ምን ላድርግ?
ኧረ ላሽ በእናትህ ለዚህ ነው አጣድፈህ ያመጣኸኝ?
ምን ማድረግ አለብን? እሺ ናሆሜ ብቻዬን ጨነቀኝ።
አይዞህ አታስብ፣ መፍትሄ አናጣም።
እሺ ምን እናድርግ ናሆሜ?
ቺኮቹ ካፌ ለካፌ ሲዞሩ ነው። የት መሄጃ አላቸው? እናገኛቸዋለን። አንተ ፈታ በላ።
ታዲያ መቼስ እነሱን ፍለጋ ከተማ ውስጥ ባሉ ካፌ ለካፌ አንዞርም።
አስፈላጊ ከሆነ እንዞራለን።
እዚህ ሰፊ ከተማ ውስጥ እንዴት ፈልገን ነው የምናገኛቸው? አሁን
በቃ አታስብ፣ እኔ ጨርስልሃለሁ። ይማ
አሁን ለዚህ እኮ ነው የምወድህ ጓደኛዬ።
ኧረ ኧረ ልቀቀኝ እንዴ!
በጣም እኮ ነው የምወድህ። አሁን ጭንቀቴ እኮ ነው ያቀለልክልኝ። ውድ ጓደኛዬ በጣም ነው የምወድህ።
እኔም በጣም።
ጠጣ።
የሚገርም የሚገርም።
ደግሞ አለ።
አይተው ስቀልድ ነው።
እንሂዳ እንውጣ።
ልክፈል።
ኧረ ተው ተው፣ እኔ እከፍላለሁ።
ኧረ በእናትህ እኔ እከፍላለሁ።
የፍቅሬ ደሴት ናት በልቤ ዋሻ የከተም አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ ግርማ ሞገሴን አልደምቅም ያላንተ ስታይ ቁርጠኛ ከሆንክ በል ደህና ሰንብት ብርታት ሰንቅ የልቤ ንጉስ እንዳትረታ ፍቅርን ታጠቅ። አሳልፈናል የማይረሱ የደስታ ጊዜ አዲስ ሆነብኝ ወዶ መለየት ክፉ ትካዜ። ማን አለ ያላንተ ብቻዬን ነኝ እኮ። ማነው ደግሞ?
ሄሎ።
ሄሎ።
አቤት።
ሰላም ነው ሳሮ?
እግዚአብሔር ይመስገን። ይቅርታ ማን ልበል አላወኩም።
ብሩክ ነኝ። አወቅሽኝ? ባለፈው እዛ ትምህርት ቤት የተዋወቅኩሽ ልጅ።
ብሩኬ? Okay፣ አወቅኩ። እሺ፣ ምን ፈልገህ ደወልክ?
በቃ ሰላም ልልሽ ነው የደወልኩት። ደህና ነሽ አይደለ?
አዎ ደህና ነኝ።
በቃ ቻው።
ሄሎ። አልዘጋውም። ሆ
አሳልፈናል።
እኔ የምልሽ እህቴ፣ እኔ እንደ ናሆሚ አይነት ሰው ላገኝ አልችልም። በምን አይነት ቀን ውስጥ ልቤ ውስጥ እንደገባ ልቤንና ሰውነቴን ማርኮት ይዞታል።
እኔ እኮ ግራ የሚገባኝ ቆይ አንቺ ለሱ ምኑን ወደሽለት ነው እንደዚህ ጨርቅሽን ጥለሽ የምታብጂለት? ፍቅር ነው ምናምን የሚባለው ነገር ነው።
ፍቅር እኮ ሰውን አይመርጥም። ከማንም ወስዶ ሊጥልሽ ይችላል። ነገር ግን እኔ የናሆሚ በመሆኔ ናኦሚ አፍቃሪ በመሆን እጅግ በጣም ደስተኛ ነው። በጣም አላቅም። አንቺ ምን እንደምትይኝ አላቅም። መቼም እኔና አንቺ ተግባብተን አናውቅም።
የማታገኚውን ሰው በማፍቀርሽማ እድለኛ አይደለሽም። እኔ ብሆን ሲጀመር እንደሱ አይነት አለሌ ዱርዬ ይቅርና ዘናጭ ወንድ ባፈቅር እንኳን እንደዚህ አላብድም።
እባክሽ አንቺ እኔ የሚቆጨኝ መስሎሽ ነው አይደል? ይሄን ሁሉ የምታወሪው? እንዲሁም ተይኝ እሺ። ስለ ናኦሚ ምንም ነገር እንድታወሪኝ አልፈልግም። ኡፍ በቃ ተይኝ፣ ተይኝ በቃ።
የጀመርኳትን ልጨርስ። እሺ
ችግር የለውም እኔ እጨርሰዋለሁ።
እሺ ይቅርታ አልኩሽ አይደል?
በቃ ችግር የለውም እኔ እጨርሰዋለሁ።
ይቅርታ አልኩሽ እኮ።
እንዲሁም ተይ አትስሪኝ እሺ።
እሺ የጀመርኳትን ልጨርስ ነኝ።
ተይኝ በቃ።
ናሂ አባት እንዴት ነሽ? አማን ነው?
የእውነት የሚገርም ታሪክ ነው።
ይመስላል። እሺ አሁን መሄድ እንችላለን። ፍቅር ምን ነኝ እንዴ?
ትመስላለህ።
ወሬኛ በይ እንሂድ አሁን።
ማንም ፈልገሽ ነው?
ናሆም።
ናሆማ?
ናሆም አበበ።
ናሆም አበበ።
አቤት።
ና ሰው ፈልጋል። እስኪ ምንድን ነው ያመጣሽ? ስማሽ። ስጪ።
ናሆሚ ናሆሚ፣ እባክህና እንዳትመለስ። ከዛሬ ጀምሮ አታገኘኝም።
ቆይ ለምንድን ነው ሁሌ ምግብ እየሰራሽ የምታመጪልኝ? ያውም እኔ ለመቀበል አሻፈረኝ እያሉ።
ያው ስለማፈቅር ነው።
ታዲያ የፍቅር መገለጫ ምግብ ይመስል ለምንድን ነው ምግብ የምታመጪው?
አውቃለሁ፣ የፍቅር መገለጫ ምግብ እንዳልሆነ አውቃለሁ። ቢያንስ ግን አንድ የማውቀው ነገር አንድ የማፈቅረውን ሰው እንደሚያቆይልኝ አውቃለሁ።
ማለት?
ማለትማ አንተ ጠያቂ ኖሮ ካልተራብክ የመኖር እድል ሰፊ ነው። ግን ጠያቂ ከሌለ የመኖር እድል ደግሞ በጣም ጠባብ ነው። ለዛ እኮ ነው ናሆም።
ጥሩ ትቀልጃለሽ እባክሽ። መልካም ፍቅር ይሁንልሽ።
ማለት?
ፈጣሪ ይርዳሽ።
ቆይ ለምን አወቅኩሽ? ቆይ በምን ቀን ነው ያወቅኩሽ? ሳሩ ባላቅሽ ምን አለ? አንቺን በማወቅ አይደል እንዲህ ህይወቴ የተመሰቃቀለው? በአንቺ ምክንያት አይደል እንዲህ የምሰቃየው?
ደግሞ እረሳሻለሁ፣ እንደምንም ብዬ እረሳሻለሁ። ፍቅርሽን ከልቤ አውጥቼ አርቄ እቀብረዋለሁ። ሳሮ እረሳሻለሁ። ወይ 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 ወይ! አልችልም፣ አልችልም ሳሮ፣ እንዴት አንቺን እረሳለሁ? ልረሳሽ አልችልም ሳሮ፣ ልረሳሽ አንቺን መርሳት አልችልም ሳሮ። አንቺን መርሳት ማለት ራሴ እንደረሳው ነው የምቆጥረው። አንቺን መርሳት አልችልም፣ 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 አልችልም። ሳሮ፣ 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 ደህና ነኝ። ይኸውልሽ ሳሮ፣ እኔ ምን እንደምልሽ አላውቅም። በተፈጠረው ነገር በጣም ነው ያዘንኩት። በጣም ነው ውስጤ የቆሰለው። አንቺ ማለት ለእኔ ደም ስሬ ነሽ። ደም ስሬ ተቆርጦ መኖር እንደማልችለው ሁሉ አንቺንም አጥቼ መኖር አልችልም ሳሮ፣ አልችልም። አልችልም ሳሮ።
እኔም በጣም ተሳስቻለሁ። ማለት ከዚህ በፊት የምወደው አይመስለኝም ነበር። ግን በቃ ከተራራቅን በኋላ እንደምወድ ገባኝ። እኔም በጣም ከልቤ በጣም እወድሃለሁ።
ናሆም አበበ።
አቤት። የኔ አፍቃሪ ስጠብቅሽ ነበር።
ያ ስትጠብቀኝ ነበር?
አዎ ስጠብቅሽ ነበር። የምትወጂኝ ከሆነ አንድ ውለታ ዋይልኝ።
እኔ ላንተ? ኧረ በእናትህ ምንም ነገር ቢሆን አደርግልሃለሁ። እንዴ በቃ ህይወቴን እስከ መስጠት ድረስ ከሆነ ጣጣ የለውም። ግን ምንድን ነው?
እንደዛ ከሆነ ብሩክንና ሳሮን ላገኛቸው እንደምፈልግ ለብሩክ ንገሪው። ባደረኩት ነገር በጣም ጸጽቶኛል። ይቅርታ ልጠይቃቸው እፈልጋለሁ።
ይህማ እንዴት ይሆናል? በጣም ከባድ እኮ ነው። በቃ እሺ፣ አንተ ካልክ ምንም ነገር አድርገዋለሁ፣ ቃል እገባለሁ። በቃ አመቻቻለሁ።
በቃ ይመችሽ።
አቤት። ማን ነው? ቆይ መጣሁ። ሜሮን እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለሁልህ።
አለን።
ሰላም ነው?
አለኝ። እንዴት እዚህ ልትመጪ ቻልሽ?
ዛሬ እንኳን ያው መልእክት ይዤልህ ነው የመጣሁት።
መልእክት?
አዎ፣ ምን መሰለህ፣ ናኦሚ ተጸጽቶ ይቅርታ ሊጠይቃችሁ ይፈልጋል። ስለዚህ ደግሞ በዛ ላይ አይቼዋለሁ፣ የምር አንተም ብታይ ታዝንለታለህ። ምን መሰለህ በጣም ተጸጽቷል። በቃ
እኮ ናሆም የሚጸጸት ልብ ኖሮት።
አዎ የምር እውነት ተጸጽቷል። እውነት።
ቆይ እሱ ለምን አይተወንም? ምንም በማታውቀው ሚስኪኗ ሳሮ ላይ ያን ሁሉ በደል ከፈጸመ በኋላ ምን ቀረኝ ነው የሚለው እሱ?
ምን መሰለህ፣ አይደለም ይህ ምን መሰለህ፣ አንዴ ብቻ አዳምጠኝ።
ይቅርታ ሜሮን።
በቃ ያንን ነገር እርሳው። ልክ ነህ። ምን መሰለህ፣ በቃ እንዲሆኑ እኮ አጥፍቷል። ይቅርታ ማድረግ ደግሞ ትልቅነት ነው።
እሺ ላስብበትና እሞክረዋለሁ።
እውነት የምር እውነት ትልቅ ሰው ነው።
ግን ቃል አልገባልሽ።
እውነት በጣም አመሰግናለሁ።
ችግር የለም።
Thank you። እሺ በጣም አመሰግናለሁ።
ጣጣ የለም።
በል እሺ መልካም።
እሺ bye።
ብሩኬ አውቃለሁ እንዳስቀየምኩህ። ይኸው ይቅርታ ልልህ እንኳን ከየት እንደምጀምር ግራ ይገባኛል። ይኸው ታስሬ እንኳን የአእምሮ ሰላም ላገኝ አልቻልኩም። አእምሮዬን ማሳረፍ አልቻልኩም። እባክህን ይቅርታ አድርግልኝ።
ይኸውልህ ናሆም፣ እኔ በጣም አምኜክ ነበር። አንተ ግን ካስቀመጥኩ ቦታ አልተገኘህም። ከምንም በላይ ምንም በማታውቀው በሳሮ ላይ ባደረግከው ነገር በጣም ነበር ያዘንኩት። ነገር ግን አንተ ከተጸጸትክና ከልብ ይቅርታ ከጠየክ እኔም ውስጤ ሰላም እንዲያገኝ ስል ይቅርታ አድርጌልሃለሁ።
እውነትህን ነው?
እውነቴን ነው።
በጣም አመሰግናለሁ።
ምንም ማለት ለማንኛውም በቅርቡ ከሳሮ ጋር ቀለበት እናደርጋለን። ብትገኝ ደስ ይለኝ ነበር፣ ግን አልሆነም። ለማንኛውም እየመጣሁ እጠይቅሃለሁ።
በጣም አመሰግናለሁ።
በቃ እሺ፣ እሺ።
እሺ፣ በጣም አመሰግናለሁ።
እንኳን ደስ አላችሁ። በቅርቡ ቀለበት እንደምታስሩ ሰማሁ።
አዎ ነጽዬ፣ እንግዲህ ከብዙ ችግር በኋላ ከምወዳት ልጅ ጋር በቅርቡ ቀለበት እናደርጋለን። በጣም ነው ደስ ያለኝ። አንቺ ግን ምን ሆነሽ ነው ዛሬ? የሆነ የደበረሽ ነገር ያለ ትመስያለሽ።
አዎ ደብሮኛል፣ አስጠልቶኛል።
ማለት ምንድን? እኔ ማላውቀው የተፈጠረ ችግር አለ እንዴ? ምን ሆነሽ ነው?
ማለት ብሩኬ፣ በቃ በጣም ወድጄሃለሁ።
እንዴ ነጽዬ፣ እኔ እኮ አንቺ እንደ እህቴ ነው የማይሽ። በዛ ላይ ደግሞ የምወዳት የምትወደኝ ልጅ እንዳለች ታውቂያለሽ አይደለ? ከእሷ ጋርም በቅርቡ ቀለበት እንደምናደርግ ታውቂያለሽ። ነጽ፣ እንዴት እንደዚህ አሰብሽ?
ብሩኬ፣ እኔ በግድ ወደደኝ አልልም፣ ግን በቃ አላ አንተ ሌላ ሴት እንደምትወድ እያወቅኩኝ እኔም ወደድኩ። ይሄ ደግሞ ለእኔ ዕጣ ፈንታዬ ነው። እስከ ዛሬ በልቤ ይዤዋለሁ፣ ግን ዛሬ ላንተ ነግሬ ከቀለለኝ ብዬ ነው።
አይዞሽ ነጽዬ፣ ያጋጥማል። አንቺ እኮ በጣም ቆንጅዬ ልጅ ነሽ። ጥሩ ጸባይ፣ ጥሩ መልክ ያለሽ ልጅ ነሽ። ከኔ የተሻለ ሌላ ወንድ ታገኛለሽ። እሺ አይዞሽ።
ምን አለ እንደዚህ እንዳቀፍከኝ አንድ ላይ
አልችልም ነጽ፣ ይቅርታ። ሳሮ ትጠብቀኛለች፣ መሄድ አለብኝ። ቻው። እሺ ቻው። በቃ።
እኔ እኮ አንተን ከኔ ከራሴ በላይ አብልጬ ነው የምወድህ። ግን አንተ አይገባህም ናኦሚ። አንተ እኔን ባትወደኝም እኔ ግን አንተን ከእኔ ከራሴ በላይ አብልጬ ነው የምወድህ። ናኦሚ፣ በእኔ ልብ ውስጥ እኮ ከአንተ በስተቀር ማን አለ ብለህ ነው የምትሸሸኝ? ማንም የለም፣ ማንም። ናኦሚ ግን አንተ እኔን ልትረዳኝ አልቻልክም። አለ ፍቅር ከባድ እንደሆነ ያወቅኩት በአንተ ነው። ናሆሜ፣ ህይወቴን አንተን እስር ቤት ውስጥ የከተተው ይሄ ብሩክ የሚባለው ዥልጡ ነው አይደል? እኔን ሜሮን አትበለኝ። እኔ ህይወቴን እንዳመሰቃቅለው እኔም ህይወቱን አመሰቃቅላለሁ። እኔ ሜሮን አይደለሁም። ህይወቴን እንዳበላሸ እኔም ህይወቱን አበላሸ። በደስታው ቀን ደስታን መፍጠር። እኔ ይህን ካላደረግኩ ሜሮን አይደለሁም፣ ሜሮን አይደለሁም አትበለኝ። በቃ የእኔ ደስታ አንተ እስር ቤት ካለህ ከአንተ ጋር እዛው መደሰት ነው። ያን ለማድረግ ደግሞ በጣም ዝግጁ ነው። ስለዚህ እገልሃለሁ፣ እገልሃለሁ።
የኔ ቆንጆ፣ አንቺ ለእኔ ተፈጥረሽ እኔም ለአንቺ ተፈጥሬ ሳናውቀው ብዙ ጊዜያትን አባክነናል። የኛ ባልሆነ በተሳሳተ መንገድ ስንጓዝ የማይገባንን ህይወት ኖረናል። ዛሬ ግን ፈጣሪ ፈቅዶ አንቺን ሚስቴ ላደርግሽ ነው። ለዚህም አምላኬን ዘውትር ሳመሰግነው እኖራለሁ። የኔ ቆንጆ፣ ዘላለም ከኔ ጋር ልትኖሪ ሚስቴ ልትሆኚ ፈቃደኛ ነሽ?
አዎ።
ዝም በይ እባክሽ።
እኔም እውነት ይህን ነገር ሁሉ አሳልፈን አሁን ላይ ባሌ ስለሆንክ ፈጣሪ አመሰግናለሁ። በጣም እወድሃለሁ።
እኔም በጣም ነው የምወድሽ።
ኧረ እኛም አለን። ምንድን ነው?
እናንተንም በጣም ነው የማመሰግነው።
የኔ ፍቅር እንኳን ደስ አለሽ።
አይለያችሁ።
በጣም ነው የምናመሰግነው።
ኧረ ችግር የለውም።
በእውነት ከልቤ ነው እናንተንም ከጎናችን ስላራቃችሁ በጣም ነው የማመሰግናችሁ።
ጓደኞቼ በጣም ነው የምወዳችሁ።
በጣም ታምነሽ ያ ሁሉ ችግር አልፎ ልንጋባ ነው አይደለ? ግን ስንት ልጆች ነው?
ብዙ።
ብዙ ደስ አለ። እንኳን ደስ አለ። እንዴት ነህ? ሰላም ነው? አንድ ላወራ። እሺ፣ ችግር የለውም። ግን አላወኩም። ታውቀኛለህ በቃ።
ብሩኬ የኔ ጌታ ተነስ፣ ብሩኬ ብሩኬ ተነስ፣ ብሩኬ ብሩኬ ብሩኬ
ብሩኬ ጓደኛዬ ብሩኬ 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 ተነስ ብሩኬ ተነስ ብሩኬ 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 ምንድን ነው? ምንድን ነው? ወይኔ ተፈጠረ። ብሩኬ ተነስ ብሩኬ ተነስ።
ሳሮን እባክሽን በቃሽ። እያዘንሽ ነፍስሽን አታስጨንቂ። ቢያንስ በሰላም ይረፍበት። ከዚህ በላይ አትዘኚ፣ ይብቃሽ።
ስንት እቅድ ነበረ። ጥሎኝ ሄደ። ብቻዬን ቀረሁ።
እግዚአብሔር እኮ ለነገሮች ምክንያት አለው። ሁሉም የሚሆነው ደግሞ ለበጎ ነው። ትንሽ በቃሽ፣ ትንሽ